ሀገራዊ የምክክር ኮሚሽን ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በመወያየት የአጀንዳ ማሰባሰብ ተግባር መጀመሩ ይታወቃል። ኮሚሽኑ ደቡብ አፍሪካ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ መረከቡ የሚታወቅ ሲሆን፣ በቅርቡ በሰሜን አሜሪካና በካናዳ የአጀንዳ ማሰባሰብና የተወካዮች ምርጫ ለማካሄድ የኮሚሽን ልዑክ ወደ ቦታው ልኳል። የኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር አምባሳደር ፍጹም አረጋ እንደሚሉት፣ ሀገራዊ ምክክር በንግግር ተግባቦት በመፍጠር በጋራ አገርን ለመገንባት ምቹ ሁኔታን የሚፈጥር ነው። ኮሚሽኑ በደቡብ አፍሪካ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ ማሰባሰቡን አስታውሰው፣ በሰሜን አሜሪካ፣ ካናዳ እንዲሁም ሌሎች ቦታዎች ለሚደረጉ ውይይቶች ከኤምባሲዎች ጋር በመነጋገር ድጋፍ እንደሚደረግላቸው ገልጸዋል።
በመጀመሪያ ወደ ደቡብ አፍሪካ ሄደው እዛ ካለው ማህበረሰብ ጋር፣ እዛ ካሉ ተወካዮች ጋር ውይይት አካሄደው አጀንዳ አሰባስበው ይዘዋል። ከዛም በቀጣይ በተለያዩ አገሮች በቅድሚያ ወደ ሰሜን አሜሪካ፣ አሜሪካና ካናዳ እቅድ ይዘዋል በቅርቡ። ከዛም ወደ ስዊድን ይሄዳሉ፣ መካከለኛው ምስራቅም። እናም በራሳቸው ፕሮግራም መሰረት ከኤምባሲዎቻችን የሚፈልጉትን ድጋፍ ብቻ ሲያቀርቡ የተለያዩ የአዳራሽ ዝግጅቶች የመሳሰሉ ዝግጅቶች የማድረግ ብቻ እንጂ ሙሉ ለሙሉ ራሳቸውን ችለው በራሳቸው መንገድ ጥሪ እንዲካሄድ አድርገው አወያይተው አጀንዳዎችን ለማሰባሰብ ስራ እየሰሩ ነው።
ኮሚሽኑ ኢትዮጵያውያንንና ትውልደ ኢትዮጵያውያንን ለማግኘት በሚፈልግበት ወቅት አገልግሎቱ ከኤምባሲዎች ጋር ትስስር በመፍጠር ጥሪ ከማድረግ ጀምሮ አስፈላጊውን ድጋፍ ለማድረግ ዝግጁ መሆኑንም ጠቁመዋል።
እዚህ ሀገር ሆነው ውጭ ሀገር ያሉ ዲያስፖራዎችን ለማግኘት በሚፈልጉ ሰዓት ዲያስፖራዎች ደግሞ በቅርብ ግንኙነት የሚያደርጉት በኤምባሲዎቻችን አማካኝነት በመሆኑ ከኤምባሲዎቻችን ጋር ትስስር እንዲፈጠር፣ ኤምባሲዎቻችን እንዲህ አይነት ዝግጅት ማድረግ እንዲችሉ በተለይ ጥሪ ከማድረግና ሌሎች ኮሚሽኑ ከሚፈልገው ድጋፍ አንጻር የበኩላቸውን ድጋፍ እንዲያደርጉ በ virtual መድረክ ተገኝተን የጋራ ምክክር አድርገን ያንን ምቹ ሁኔታ ፈጥረናል ማለት ነው። በሁለተኛ ደረጃ ደግሞ በአካል ምክክሩ በሚካሄድበት ሰዓትም ከአዳራሽ ዝግጅት ጀምሮ ሌሎች ሚስዮኖች እንዲዘጋጁ የሚጠበቁ ድጋፎችን ያደርጋሉ።